ጤና ይስጥልን። ሰሞኑን በኢትዮጵያ በርካታ አሳሳቢ ሁነቶች ተከስተዋል። በእነዚህ ክስተቶች ዙሪያ መንግስት አቋሙ ምንድን ነው? የመንግስት አፍ ሆኖ መረጃዎችን በተለያዩ ጊዜያት ወደ ህዝቡ የሚያደርሰው የመንግስት ኮሙኒኬሽን አገልግሎት በአጠቃላይ ሁኔታዎች ላይ መግለጫ ሰጥቷል። በዚህ መግለጫ ላይ ትኩረት በሳቡ ጉዳዮች ዙሪያ መንግስት ምን አቋም አለው? ዝምታን መርጦባቸው በነበሩ ጉዳዮችስ ዙሪያ ምን አለም? በዛሬው ልዩ ዘገባችን በስፋት የምንዳስሰው ርዕሰ ጉዳያችን ነው። እስከ ፍጻሜው ድረስ ከእኛ ጋር በመቆየት ትከታተሉን ዘንድ ጋብዘናችኋል። የመንግስት ኃይል በተለያዩ የኦሮሚያ ክልል አካባቢዎች በሚንቀሳቀሰው ታጣቂ ቡድን ላይ የተጠናከረ ወታደራዊ እርምጃ እየወሰደ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታውቋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በሰጡት መግለጫም ራሱን የኦሮሞ ነጻነት ጦር ሲል የሚጠራውንና መንግስት ሸኔ ሲል በአሸባሪነት የፈረጀውን ታጣቂ ኃይል ለማስወገድ ጸረ ሽምቅ ውጊያ በኮማንዶ በማሰማራት ዘመቻ እየተካሄደ መሆኑን ተናግረዋል። ዘመቻው በኦሮሚያ ክልል በምዕራብና በምስራቅ ወለጋም፣ በምዕራብና በምስራቅ ጉጂ፣ በሰሜን፣ በምስራቅና በምዕራብ ሸዋ እንዲሁም በቦረና ዞኖች እየተካሄደ እንደሆነም ሚኒስትሩ ገልጸዋል። እየተደረገ ባለው ዘመቻም በሺዎች የሚቆጠሩ የታጣቂው ቡድን አባላት መገደላቸውን እየገለጹት ሚኒስትሩም የቡድኑ አመራሮች፣ ታጣቂዎች የስንቅና የስልጠና ማዕከል ከጥቅም ውጭ እንዲሆን ተደርጓል፣ መሳሪያዎችም ተማርከዋል ብለዋል። ዶክተር ለገሰ ቱሉ ታጣቂው ኃይል በተቀናጀው ኦፕሬሽን እየደረሰበት ያለውን ጉዳት መቋቋም ባለመቻሉ እየተበተነ ነው ሲሉም በመግለጫቸው አመልክተዋል። ሆኖም ከቀናት በፊት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በሰጠው መግለጫ በኦሮሚያ ዞኖች ከዓለም ዓይን የተሰወረ ጦርነት እየተካሄደ ነው ሲል በጦርነቱ በርካታ ዜጎች በጅምላ መገደላቸውን ገልጾ ነበረም። ኦፌኮ እየተፈጸሙ ነው ያላቸው የጅምላ ግድያዎችም ገለልተኛ በሆነ ዓለም አቀፍ አካልም እንዲጣራ ጠይቋል። እንደ ፓርቲው መግለጫ ባለፉት ጥቂት ወራት ብቻ ንጹሐን ናቸው ያላቸው ከ297 በላይ ሰዎች በክልሉ በመንግስት ኃይሎች ተገድለዋል። ከግማሽ ሚሊዮን በላይ ሰዎችም ከቀያቸው ተፈናቅለዋል። የተባበሩት መንግስታት የእርዳታ ማስተባበሪያ ጽሕፈት ቤት ኦቻ ባሳለፍነው ሳምንት ባወጣው ሪፖርት በክልሉ ባለው የጸጥታ ችግርና ግጭቶች ከግማሽ ሚሊዮን በላይ ሰዎች ቀያቸውን ለቀው እንደወጡ አመልክቷል። ቀደም ብሎም መንግስት በዘመቻው ድል እየተቀዳጀ ነው ማለቱን ተከትሎ ታጣቂ ቡድኑ በታጣቂዎቹ ላይ የደረሰ ጉዳት እንደሌለና የመንግስት እርምጃ ሰላማዊ ሰዎች ላይ ጉዳት እያደረሰ መሆኑን ቃል አቀባዩ ነኝ በሚሉ ግለሰብ በኩል ገልጾ ነበረም። በክልሉ በታጣቂ ቡድኑና ሰላማዊ ሰዎች ሰለባ መሆናቸውን የአካባቢው ነዋሪዎችና ባለስልጣናትም መናገራቸው የሚታወስ ነው። አካባቢው ነዋሪዎች እንደሚናገሩት መንግስት ታጣቂ ቡድኑ በስፋት በሚንቀሳቀስባቸው አካባቢዎችም በሰው አልባ አውሮፕላን ወይም ድሮን ጥቃት ፈጽሟል። መንግስት ግን እነዚህን ክሶች ያጣጣላቸው ሲሆን ዘመቻው በክልሉ እየደረሰ ያለውን ሞት፣ መፈናቀልና የንብረት ውድመት ለማስቀረት እየተጀመረ ነው ብሎታል። ባለፉት ዓመታት በኦሮሚያ ክልል በተለይም በምዕራብ ኦሮሚያና ምዕራብ ሸዋ አካባቢዎች በተለያዩ ጊዜያት ታጣቂዎች ፈጸሙት በተባለ ጥቃት በርካታ ሰላማዊ ሰዎች ተገድለዋል፣ ከቤት ንብረታቸውም ተፈናቅለዋል። ዶክተር ለገሰ በሰጡት መግለጫ ይህንን ዘመቻ ለማጠልሸት የሚጥሩ ኃይሎች አሉ ያሉ ሲሆን እነዚህ ኃይሎች መንግስት በታጣቂ ኃይሎች ላይ እርምጃ መውሰድ ሲጀምር ንጹሐን ዜጎች በመንግስት የጸጥታ ኃይሎች ጉዳት እየደረሰባቸው ነው በሚል የሚጮሁ ናቸው ሲሉ ማንነታቸውን ያልገለጿቸውን አካላት ከሰዋል። ይሁን እንጂም ለተከታታይ ሳምንታት እየተካሄደ ባለው ዘመቻ በኦሮሚያ ክልል የሚኖሩ የህብረተሰብ ክፍሎች እፎይታ እየተሰማቸው ነው ብለዋል። ከዚህ በተጨማሪም ለብዙዎች ህልፈትና ከባድ አደጋ እንዲሁም ለንብረት ውድመት መንስኤ ስለነበረው ስለ ጎንደሩ ግጭትም መንግስት ማብራሪያ ሰጥቷል። በጎንደር በቀብር ስፍራ በተወሰኑ ሰዎች አለመግባባት በተፈጠረ ግጭት ጉዳት ቢከሰትም ታቅዶ ነበር ያሉት ሴራ መክሸፉን ሚኒስትሩ በመግለጫቸው ላይ ተናግረዋል። በግጭቱ የወደሙ መስጊዶችና አብያተ ክርስቲያናትን በጋራ ለመገንባት ንብረታቸው የወደመባቸውን የተዘረፈባቸውን ግለሰቦች መልሶ ለማቋቋምም እየተሰራ መሆኑን ጨምረው ገልጸዋል። በዚህ ግጭት እጃቸው እንዳለበት የተጠረጠሩ አካላትም ጉዳያቸው ፍርድ ቤት ቀርቦ እየታየ ነውም ብለዋል። ከሳምንታት በፊት በጎንደር በቀብር ስፍራ ላይ በተከሰተ ሃይማኖታዊ መልክ ያለው ግጭት ቁጥራቸው ቀላል የማይባል ሰዎች መሞታቸውና በንብረት ላይም ከባድ ጉዳት መድረሱ ይታወቃል። ይህ ግጭት ወደ ሌሎች አካባቢዎችም ተዛምቶ በተለይ በስልጤ ዞን ወራቤ ከተማ አብያተ ክርስቲያናት ተቃጥለዋል። ሚኒስትሩ ይህንን በተመለከተ የፌዴራል ፖሊስ የመርማሪ ቡድን እስካሁን የተሰሩ ስራዎችን በቅርቡ ለሕዝቡ ይፋ እንደሚያደርግም ተናግረዋል። ከቅርብ ጊዜ ወዲህ አልሸባብ የተባለው አሸባሪ ቡድን በኢትዮጵያ ውስጥ እያደረገ ነው ስለሚባለው እንቅስቃሴም ሚኒስትሩ የተናገሩት አላቸው። የኮሚኒኬሽን አገልግሎት ሚኒስትሩ በመግለጫቸው የአልሸባብ የሽብር ቡድን ከሸኔና ከህወሓት ጋር በመቀናጀት በመሃል ሀገር፣ በምስራቅና በምዕራብ የአገሪቱ ክፍሎች የሽብር ጥቃቶችን ለመፈጸም የወጠኑትን እቅድ መንግስት በወሰደው እርምጃ ሳይሳካ መቅረቱንም ተናግረዋል። በተወሰደው እርምጃም ቀደም ብሎ በርካታ ተጠርጣሪዎች መያዛቸውን ያስታወሱት ሚኒስትሩም ባለፉት ቀናት በሶማሌ ክልል የተለያዩ ዞኖች፣ በኦሮሚያ፣ በምዕራብ ሐረርጌና በአርሲ፣ በምዕራብና ምስራቅ ባሌ በርካታ የሽብር ቡድኑ አባላት በቁጥጥር ስር መዋላቸውን ገልጸዋል። እስካሁንም 45 ተጠርጣሪዎች መያዛቸውን ሚኒስትሩ ገልጸዋል። ከተጠርጣሪዎቹ ጋር በርካታ የጦር መሳሪያዎች መያዛቸውንና በየቤተ እምነቶቹ የተቀበሩ መሳሪያዎችም በሕዝብ ጥቆማ እየተለቀሙ ነው ብለዋል። በዚህም 105 ክላሽንኮቭ ጠመንጃ፣ 13 ብሬን፣ 25 አርፒጂ፣ 25 ሳጥን የተለያዩ መጠን ያላቸው ጥይቶች፣ አራት ስናይፐር መሳሪያዎች በቁጥጥር ስር መዋላቸውን ሚኒስትሩ በመግለጫቸው አመልክተዋል። እንደሚታወቀው ሰሞኑን በአማራ ክልል ባለው እንቅስቃሴ ምክንያት ትኩረቶች ሁሉ ወደ ክልሉ ማዘነበላቸው ይታወቃል። ክልሉ ውስጥ ስላለው ወቅታዊ የጸጥታ ሁኔታ ታዲያም መንግስት የያዘውን አቋም ዶክተር ለገሰ ቱሉ አብራርተዋል። የአማራ ክልልና አጎራባች ክልሎችን ለማጋጨት እንዲሁም ህገወጥነትን ለማስፋፋት ሆን ብለው የሚሰሩ ኃይሎች ላይ የሚወሰድ እርምጃ ተጠናክሮ መቀጠሉን ሚኒስትሩ ገልጸዋል። ከዚህ በተጨማሪም በክልሉ ውስጥ ኢመደበኛ አደረጃጀቶች ህግ በማስከበርና ክልሉን ወደ ተረጋጋ ሁኔታ ለመመለስ አስተዋጽኦ እንዲያደርጉ የሚያስችል አሰራር ተነድፎ አሳታፊ ውይይቶች እየተደረጉ መሆኑን ጠቁመዋል። ሚኒስትሩ አክለውም በክልሉ ላይ ሊቃጣ የሚችልን ማንኛውንም ጥቃት ለመመከት የሚደረግ እንቅስቃሴ ለመግታት የሚሰሩ ኃይሎች ላይም ምህረት እንደማይኖር አስጠንቅቀዋል። ሚኒስትሩ ከሰሜኑ የሰብአዊ እርዳታ አቅርቦት ጋር በተያያዘም ወደ ትግራይ በየብስም በአየርም የሚጓጓዝ ሰብአዊ እርዳታ እንደቀጠለ መሆኑን ገልጸዋል። እንደ ሚኒስትሩ መግለጫ ከሆነ ባለፈው ሳምንት 165 ሰብአዊ እርዳታ የጫኑ ተሽከርካሪዎች መቀሌ ገብተዋል። የእርዳታ አቅራቢ ድርጅቶች ማቅረብ የሚችሉት እርዳታ ያህል እንዲያቀርቡ መንግስትም የተቻለውን እያደረገ መሆኑን የገለጹት ሚኒስትሩ፣ ነገር ግን የትግራይ ኃይሎች ለእርዳታ ማጓጓዝ ስራው እንቅፋት ሆኗል ብለዋል። ህወሓት በአፋር ክልል መውጣቱን ቢገልጽም አሁንም በአፋር ክልል ከበርሃሌ፣ ከኮነባ፣ ከአባላና ከመጋሌ ወረዳዎች አልወጣም። በአማራ ክልልም አዲ አርቃይ፣ ጠለምት፣ አበርገሌና ሌሎች አካባቢዎችን ይዞ ይገኛል ሲሉ ከሷል። ህወሓት የሰብአዊ እርዳታ ያለ ገደብ ትግራይ እንዲደርስ ሙሉ በሙሉ ከአፋር ክልል መውጣቱን ያስታወቀ ቢሆንም የክልሉ የጸጥታ ባለስልጣናት ኃይሎቹ አሁንም በክልሉ እንደሚገኙ መግለጻቸው የሚታወስ ነው። መንግስት ከህወሓት የሚቃጣን ጥቃት ለመመከት በየትኛውም ጊዜና ሰዓት ሙሉ ዝግጅቱንና አቅም ያለው መሆኑን የገለጹት ሚኒስትሩም ግጭት ቀስቃሽ በሆኑ የማህበራዊ ሚዲያ ዘመቻዎች ተነሳስቶ ወደ ግጭት እንደማይገባ ግን በአጽንኦት ተናግረዋል። ከዚህ ባለፈም የወቅቱ የኢትዮጵያ ራስ ምታት የሆነው የዋጋ ንረት ጉዳይ ሌላው ሚኒስትሩ ትኩረት ያደረጉበት ጉዳይ ነው። በኢትዮጵያ የምግብ ዋጋ ንረትና የነዳጅ ዋጋ ጭማሪ አሳሳቢ እየሆነ መምጣቱ ይታወቃል። ታዲያ ሚኒስትሩ በመግለጫቸው የሸቀጦች ዋጋ ግሽበት ከምርት አቅርቦት ጋር የሚያያዝ መሆኑን ጠቅሰው ስኳር፣ ዘይት፣ የህፃናት አልሚ ምግቦችና ሌሎች ምግብ ነክ ፍጆታዎችን በፍራንኮ ቫሉታ አገር ውስጥ እንዲገቡ ጥረት እየተደረገ ነው ብለዋል። ፍራንኮ ቫሉታ ህጋዊ ከሆነ ምንጭ የሚገኝ የውጭ ምንዛሬ ሲሆን የባንክ ቤት ፈቃድ ሳያስፈልገው ከውጭ ሀገር ዕቃ ለማስገባት የሚያስችል ፈቃድ ነው። ባለፉት ወራት በ700 ሺህ ሄክታር መሬት ላይ በመስኖ የለማ ስንዴ ውጤት በማስገኘቱ ከ25 ሚሊዮን ኩንታል በላይ ይገኛል ተብሎ እንደሚጠበቅና ተጨማሪ ምርት ለማግኘት ጥረት እየተደረገ እንደሆነም ሚኒስትሩ አክለዋል። ከዚህ ባሻገርም በግንባታው ዘርፍና በሲሚንቶ ላይ የሚታየውን ችግር ለመፍታትም እየተሰራ ነው ብለዋል ሚኒስትሩም። መንግስት በተለያዩ ጊዜያት እንዲህ ያሉ መግለጫዎችን በመስጠት ይታወቃል። ችግሩ እነዚህ የተባሉት ነገሮች መሬት ረግጠው ተግባራዊ የሚሆኑት መቼ ነው የሚለው ነው። ችግር በመጣ ቁጥር ወጣ እያሉ የህዝቡንም ስነ ልቦና እያደመጡ የሚፈልገውን ነገር መናገር ብቻ ምን ያክል ለውጥ ያመጣ ይሆን? ጊዜ የሚመልሰው የብዙሃኑ ጥያቄ ነው። እኛ ግን የዛሬው መሰናዷችንን እንዲህ አብቅተናል። ከእኛ ጋር ስለነበራችሁ ቆይታ እጅግ አድርገን እናመሰግናለን። ሰላም።